ሰላም ጤና ይስጥልን። ይህ የአውሎ ኢትዮጵያ የነሐሴ 6 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት ሳምሶን ነኝ። እስከ ዜና ማብቂያም አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝዳንት የነበሩት ፕሮፌሰር እሸቱ ወንጨቆ ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውን በዛሬው ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ስለዚህ ዘርዘር ያለ የዜና ጥንቅር ይኖረናል። እንዲሁም ተመልካቾቻችን የኢትዮጵያ ኢንቨስትመንት ሆልዲንግስ እና አኮቦ የማዕድን ማውጫ የሚል ዜናም አለን። ከባህር ማዶ የዜና ጥንቅሮቻችን ደግሞ ፑቲን የሚታመን ሰው አይደለም፣ ከተቻለ ማስወገድ ነው ሲል ስታርመር ገልጿል። ስለዚህ አስገራሚ ዜና እንመለከታለን። በመጨረሻም ደግሞ የኮሎምቢያ ፕሬዝዳንታዊ እጩ ሕይወታቸው አለፈ የሚል ዜናም አለን። እስከ ዜና ማብቂያ አብራችሁን ሁኑ። በመጀመሪያም ተመልካቾቻችን ከዜና እረፍት እንጀምራለን። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝዳንት የነበሩት ፕሮፌሰር እሸቱ ወንጨቆ ከዚህ ዓለም በሞት ተለይተዋል። ፕሮፌሰር እሸቱ ባደረባቸው ሕመም በሕክምና ሲረዱ ቆይተው ትላንት ነሐሴ 5 ቀን 2017 ዓ.ም ማረፋቸውን የገለጸው የአዲስ አበባ ዩኒቨርሲቲ በቀድሞ ፕሬዝዳንቱ ህልፈተ ሕይወት የተሰማውን ጥልቅ ሐዘን በመግለጽ ነው። የፕሮፌሰር እሸቱ ወንጨቆ የቀብር ስነ ስርዓት ዛሬ ነሐሴ 6 ቀን 2017 ዓ.ም ከቀኑ 9 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ተፈጽሟል። ከቀኑ 7 ሰዓት እስከ 8 ሰዓት ተኩል ባለው ጊዜም በአዲስ አበባ ዩኒቨርሲቲ ዋና ግቢ ራስ መኮንን አዳራሽ የስንብት መርሃ ግብር መከናወኑንም ነው ከዩኒቨርሲቲው ያገኘነው መረጃ የሚያመላክተው። የኢትዮጵያ ኢንቨስትመንት ሆልዲንግስ እና አኮቦ ማዕድን ማውጫ። የኢትዮጵያ ኢንቨስትመንት ሆልዲንግስ በኢትዮጵያ ወርቅ በማምረት ላይ በሚገኘው የኖርዌይ ኩባንያ አኮቦ ማዕድን ማውጫ ላይ 3 ሚሊዮን ዶላር ኢንቨስት ማድረጉን አስታውቋል። የኢትዮጵያ ኢንቨስትመንት ሆልዲንግስ መቀመጫውን በኖርዌይ ካደረገውና ኢትዮጵያ ውስጥ በመንቀሳቀስ ላይ ከሚገኘው የወርቅ አምራቹ አኮቦ ማዕድናት ላይ 7.4% የባለቤትነት ድርሻ መያዙንም ገልጿል። ድርጅቱ ባወጣው መግለጫ ከወርቅ አምራቾች አኮቦ ማዕድናት 15 ሚሊዮን አክሲዮኖችን በ3 ሚሊዮን ዶላር መግዛቱንም ነው ያሳወቀው። ድርጅቱ በአኮቦ ማዕድን ማውጫ ላይ ኢንቨስት ለማድረግ መወሰኑ ኢትዮጵያ ከ100 ዓመት በኋላ ለመጀመሪያ ጊዜ ወደ ዓለም አቀፉ የ stock ገበያ መመለሷን የሚያመላክት ነው ተብሏል። የድርጅቱ ዋና ስራ አስፈጻሚ አቶ ብሩክ ታዬ፣ ይቅርታ፣ ዶክተር ብሩክ ታዬ በአኮቦ ማዕድናት የምናፈሰው መዋዕለ ንዋይ ለኢትዮጵያ ኢኮኖሚ ማስፋፊያ ትልቅ እምርታ ነው ብለዋል። ከአክሲዮን ሽያጩ የሚተገኘው ገቢ አኮቦ ማዕድናት ወርሃዊ የወርቅ ምርቱን ከ5 እስከ 10 ኪሎ ግራም ወደ 50 እስከ 80 ኪሎ ግራም ያሳድጋል ተብሎም ይጠበቃል። ፑቲን የሚታመን ሰው አይደለም፣ ከተቻለ ማስወገድ ነው ሲል ስታርመር ገለጸ። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር የትራምፕና ፑቲን ውይይት የተለየ ውጤት እንደማያመጣ ተናገሩ። ምክንያት ያሉት ደግሞ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ባህሪ ተለዋዋጭ ነው በሚል እንደሆነም ገልጿል። ስታርመር በአላስካ ይካሄዳል በተባለው የአሜሪካ ትራምፕና ሩሲያ አቻቸውን ፑቲን የሁለትዮሽ ስብሰባ የዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ ግዴታ መሳተፍ አለባቸውም ብለዋል። ጠቅላይ ሚኒስትሩ ፑቲን የሚታመን ሰው አይደለም፣ ከተቻለ ማስወገድ ነው ሲሉ የተደመጡት ስታርመር ነገር ግን የፕሬዚዳንት ትራምፕን ጥረት እንደግፋለን በማለትም ተናግረዋል። ኬር ስታርመር ያደረጋል የተባለው የተኩስ አቁም ስምምነት ፕሬዚዳንት ፑቲን ራሳቸውን የሚያደራጁበት፣ ጦራቸውን የሚያጠናክሩበት እንዳይሆን መጠንቀቅ ያስፈልጋል ሲሉ ገልጸዋል። ዘገባው ዘ ኢንዲፐንደንት ነው። የኮሎምቢያ ፕሬዝዳንታዊ እጩ ሕይወታቸው አለፈ። ከ2 ወር በፊት ጥቃት የተፈጸመባቸው የኮሎምቢያ ሴናተርና ፕሬዝዳንታዊ ሚጉኤል ኡራይቭ መሞታቸው ተገልጿል። ኡራይቭ በ2026 ለሚካሄደው ምርጫ በቦጎታ ግዛቱ ዘመቻ ላይ እያሉ ጥቃት ደርሶባቸዋልም ተብሏል። የ39 ዓመቱ ፕሬዝዳንታዊ እጩ ጥቃት ከደረሰባቸው በኋላ በሳንታ ፌ ሆስፒታል የሕክምና ክትትል ሲደረግላቸው ቢቆዩም ሕይወታቸው ማትረፍ አልተቻለም ነው የተባለው። የኮሎምቢያ አቃቤ ሕግ ጥቃቱን አድርሰዋል ተብለው የተጠረጠሩ ስድስት ግለሰቦች በቁጥጥር ስር ማዋላቸውንም ገልጸዋል። ዘገባው የታይምስ ሊቭ ነው።
ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የነሐሴ 6 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህን ይመስል ነበር። ከዜናው ጋር እኔ በረከት አብሳንሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናልን በመቀላቀል ደግሞ ሰፊ ዜና ጥንቅር ማግኘትም ይችላሉ። በሌሎች ዜናዎች እስከምንገናኝ ሰላም። ለክርስትና እምነት ተከታዮች መልካም የፍልሰታ ጾም።